ይሄ ሀሳብ ለምን አስፈለገ ያላችሁኝ እንደሆነ በከተማ ውስጥ በጣም አሳሳች የሆኑ ነገሮች በዝተዋል። አሁን ደግሞ parapsychology የሚባል ግማሽ ሳይንስ ክርስትናን በጣም ተጭኖታል። አዲስ አበባ ውስጥ መጽሐፍ ቅዱስ ላይ ያለውን ሀሳብ ብቻ ብንወስድ በቂ ሆኖ ሳለ ግን ሰዎች ሳያውቁ ያወቁ እየመሰላቸው ስለሚያስቱ እሱን ነው እንድናይ እንፈልጋል። እዚህ ጋር እንዳያችሁት ፍጡር ፈጣሪውን አይተካከልም። ሁል ጊዜ ፍጡር ከፈጣሪው ለመተካከል ሲሞክር ውድቀት ያመጣል። በሳይንስና በ Bible መካከል ያለውን ነገር በደንብ ተረድተን ያለውን ችግር ከተማ ውስጥም ማስተዋል እንድትችሉ ብቻ ነው የማደርገው እንጂ ሰው በተሞላ ማንነቱ መግለጽ አይቻልም። አልገባቸውም። Biblically ም ስህተት ነው። አልፎ አልፎ እንደዚህ አይነት አስተምሮ እውቀት እየመሰለ ቸርቹ ስለሚገባ ሁሌ እኛ ይህንን ሀሳብ ከመጽሐፍ ቅዱስ አንጻር እንቃወማለን ማለት ነው። እኛ የምናምነው በመጽሐፍ ቅዱስ ላይ ያለው ሰው ሶስትዮሽ ነው። ሰው ስጋ አለው፣ ነፍስ አለው፣ መንፈስ አለው። ሰው መንፈስ ሳይሆን መንፈሳዊ ነው። እንደ እግዚአብሔር ቃል መንፈሳዊ ነው። በነገራችን ላይ ከተማችን ውስጥ ሰው መንፈስ ነው የሚሉ ሰዎች መንፈስ ነህ ካሉ በኋላ የባንክ account አያስፈልግም፣ ቃል አውጣ ፎቅ ትወስዳለህ ይላሉ። መንፈስ አያገባ፣ መንፈስ አይተኛ። አምልኮ ከእግዚአብሔር ሲሆን ቅድም ወንድሞች እንደጀመሩት አይታችሁ እንደሆነ ከእግዚአብሔር ሲሆን ያሰግዳል፣ ያስለቅሳል፣ ያንበረክካል። ከሰው ሲሆን ያዘልላል። ለምን መሰላችሁ? የአምልኮ ምስጢር ያለው ከእግዚአብሔር ጋር መገናኛ ድልድይ ስለሆነ። በ1960ዎቹ አሜሪካ ውስጥ ትልቅ ችግር ነበር። አራት ታዋቂ ሰዎች ነበሩ። ፕሬዝዳንቱ ኬኔዲ ይባላል፣ ታዋቂ ሰው ነው። ማልኮም ኤክስ የሚባል ሰውዬ ደግሞ እስልምናን ይዞ ለጥቁር ሕዝብ የሚታገል ሰው አለ። ማልኮም ኤክስ የተባለው ጥቁሮች ለነጮች ሲሸጡ የአባት ስም ይነጠቃሉ። ለምሳሌ እኔ አብይ አህመድ ነኝ። አህመድ ይነጠቅና በገዢዎቼ በአሳዳሪዎቼ ስም ይጠራል። እና ይሄ ተከራካሪ ሰው ይሄ ስም የነጭ ስም ነው፣ እኔ ጥቁር ነኝ፣ ከየት መጣ ሲል ያው አባትህም አያትህም ባሪያ ስለሆኑ የምትጠራው በአሳዳሪዎች ስም ነው ይባላል። ያን የአሳዳሪ ስም ፍቆ X ይለዋል። ማልኮም ስሙን ጠርቶ የአባቱን X ይላል። አሜሪካን ሀገር X ማለት ከባድ ነው። መንጃ ፍቃድ በ last name ሁለተኛ ስም ነው የሚጠራው። እንደኛ ሀገር አይደለም፣ በአባት ስም ነው። ባንክም ሁሉ እንቅስቃሴ እንደዛ ነው። ይቅርብኝ፣ የሰው ስም አይለጠፍብኝም ብሎ የሚከራከር ሰው ነበር። ሌላ ሁለት ፓስተሮች አሉ። አንደኛው ማርቲን ሉተር ኪንግ ይባላል። ታውቁታላችሁ። ለጥቁር የታገለ በጣም ታዋቂ ሰው ነው። ፓስተር ነበረ። የእሱን ታሪክ ሌላ ጊዜ አወራችኋለሁ። ዋናው የምፈልገው ግን አራተኛውን ሰው። አራተኛው ሰውዬ Methodist Church የሚባል አለ ሳን ፍራንሲስኮ። የዛ church ፓስተር ነው፣ ነጭ ነው። ይህ ሰውዬ ጃን ይባላል። ጃን ከሌሎች ነጮች የሚለየው በዛ ችግር ጨለማ ዘመን ጥቁርና ነጭ በሱ church ማምለክ ይፈቀድላቸው ነበር። ሰው ሁሉ እኩል ነው ብሎ የሚያምን ሰውና በጣም ብዙ ደጋፊም የነበረው ሰው ነው። ተናጋሪ፣ motivational ተናጋሪ ነው። Motivational ተናጋሪ ማለት በጣም የሚያነቃቃ፣ ከውጭ የሚያነቃቃ፣ ከተነቃቃህ በኋላ ወደ ቤት ስትሄድ ደግሞ ያ የነቃህበት ነገር ይበተናል፣ ይጠፋል። መንፈስ በሚሆንበት ሰዓት ግን መንፈስ በባህሪው ቶሎ የሚጠፋ ስላልሆነ ይዘልቃል። እና ይሄ ሰው መጀመሪያ በጣም ተወደደ። ቀጥሎ ስሙን ፓስተር መሆኑ ቀረና Dad ሆነ። Dad መባል ጀመረ። ትንሽ ቆየና guard ቀጠረ። የታጠቁ guard ኦች ቀጠረ። ከቀጠረ በኋላ ሰዎች እሱ church ገብቶ መውጣት አይፈቀድላቸውም። ከወጡ harass ይደረጋሉ። ምዕመን ከወጣ harass ይደረጋል። እና እንደ ልማዱ harass ሲያደርግ አንዴ የአሜሪካ ፓርላማ ሊያጣራ ወደ እሱ church ይሄዳል። ሊያጣራ የሄደውን ሰው ታጣቂዎች ገደሉት። ሲገሉት ፈሩ። የአሜሪካ መንግስት የበቀል እርምጃ ይወስዳል ፈሩ። ከፈሩ በኋላ 918 ምዕመን በአንድ ቀን በራሱ church ውስጥ ራሳቸውን እንዲገሉ አደረገ። ይሄ ፓስተር ከነዚህ ውስጥ 300 የሚጠጉ ህፃናት ነበሩ። ከናዚ የጀርመን ጥፋት በኋላ በ church ውስጥ ሆሎኮስት ይባላል። በ church ትልቁ ጥፋት በ church ውስጥ personal cult የሚገነቡ ሰዎች ክርስቶስን መስበክ ሳይሆን ራሳቸውን ሰብከው ራሳቸውን Dad የሚሉ ሰዎች መጨረሻ ላይ ሀብታችንን፣ ቃላችንን፣ ጌታችንን ብቻ ሳይሆን ማንነታችንን በሙሉ እንደሚያጠፉ በእውነት በታሪክ ታይቷል። ይሄ ኢትዮጵያ ውስጥ እየሰፋ መጥቷል። በጣም ጥንቃቄ የሚያስፈልገው ነገር በቲቪ 5 ደቂቃ ክርስቶስ ተሰብኮ 55 ደቂቃ ሰውየው ከተሰበከ ጥፋት አለ። የሚሰበከው የተሰቀለው ክርስቶስ ብቻ ነው። ሰው ራሱን ከሰበከ ነገር ተበላሸ። ስለዚህ መንፈስ ዋናው ስራው ተስፋ፣ እምነትና እውነተኛ የሆነ አምልኮን ለጌታ የምናቀርብበት ሲሆን ሁለተኛው soul ደግሞ ያው imagination consciousness ይባላል። አላወሳስብባችሁ እሱ።